ዜና፣ ሴሌንካ የተባለው አዲሱ HIV ኤድስ ክትባት ፈዋሽነቱ ተረጋገጠ። ክትባቱ በ5000 በጎ ፈቃደኞች ሰዎች ላይ የተሞከረ ሲሆን ከቫይረሱ ነፃ ሆነዋል ተብሏል። አዲሱ ክትባት የፈዋሽነት ፍቃድ ለማግኘት የመጨረሻ ላይ ደረጃ እንደሆነ ተገለጸ። HIV ኤድስ በዓለማችን በየዓመቱ በርካታ ሰዎች ከሚገሉ በሽታዎች መካከል አንዱ ነው። እንደ ዓለም ጤና ድርጅት መረጃ ከሆነ አሁን ላይ በየዓመቱ 1.3 ሚሊዮን ዜጎች በቫይረሱ የሚያዙ ሲሆን 600 ሺህ ያህል ሰዎች ደግሞ በየዓመቱ ይሞታሉ። ይህ ገዳይ ቫይረስ እስካሁን ፈዋሽነቱ ያልተረጋገጠ መድኃኒት ያልተገኘለት ሲሆን በርካታ ተቋማት ፈዋሽ መድኃኒት ለማግኘት የተለያዩ ምርምሮች በማድረግ ላይ ናቸው። በደቡብ አፍሪካ ደርባን HIV ኤድስ ጥናትና ምርምር ማዕከል አማካኝነት በተካሄደ ምርምርና ክትባቱን በሁለት ዙር የወሰዱ 5000 በጎ ፈቃደኞች ሰዎች ላይ ከቫይረሱ ነፃ እንደሆኑ ተገለጸ። በደቡብ አፍሪካ፣ ዩጋንዳ ባሉ ሴቶች ላይ የተሞከረው የHIV ኤድስ ክትባት ሙከራ በወሰዱት አዲስ ተጠቂዎች ላይ አልተገኘም ተብሏል። ይሁንና በእንክብል መልኩ ከወሰዱ ተመሳሳይ በጎ ፈቃደኞች ውስጥ በሁለት ውስጥ ቫይረሱ እንደተገኘ ተገለጸ። ሴሌንካ የተሰኘው ይህ ክትባት በአሜሪካ፣ በአውሮፓ፣ በካናዳና በሌሎች ሀገራት በHIV ኤድስ ፈዋሽነቱ ሳይሆን ለሕክምና እንደሚውል ፈቃድ አግኝቷል። በክትባት መልኩ ሲወሰድ የነበረው ይህ መድኃኒት የቫይረስ አቅምን ለማዳከም በየዕለቱ እንክብል መድኃኒት የሚወስዱ ታማሚዎችን ከመገለል ይጠብቃቸዋል ተብሏል። የHIV ኤድስ ፈዋሽ መድኃኒት የማግኘት ጉዳይ የመጨረሻ ምዕራፍ ላይ ደርሷል የተባለ ሲሆን ችግሩ መድኃኒቱ ውድ መሆኑን የወቅቱ ችግር እንደሚሆን ተገልጿል። አስደሳች ዜናው ይህ ነበር። ውድ አድማጭ ተመልካቾቻችን ሰናይ ምሽት።